ወይ ሀና ሀና ዛሬ ጨጓራዬን ልብን ያደረገችኝ። አረ ስታናድድ ምን አይነት ሆነች? ምንም ነገር የማቋጥር ሰዎች ለእሷ ብለው የእሷን ሀቅ ለማስመለስ ደፋ ቀና ይላሉ። እሷ ግን ምን ጭራሽ አባቴ ነው ብላ ሰውየውን ወጥመድ ውስጥ ከተተችው። እውነት በጣም ነው ያናደደችኝ ዛሬ ማለት ነው። ምን ሆነሻል ሀና እንዴ? እርግብ እንግዲህ ይህን አገኘች። አሁን ያኛው በእርግጥም ያውቀዋል መናሴን ሊገለው ስል ያስጣረው የተምቹ አጎት ነው። ልጁ ያውቀዋል የአልማዝ የላከችው ሰው ማን እንደሆነ ማለት ነው። ግን አሁን የሀናን አባትና አሴርን ልታስገድል ነው። ሀና በጣም ነው ያናደደችኝ ዛሬ የእውነት። ይቅርታ እርግብ፣ ይቅርታ ልጠይቅሽ ነው የመጣሁት። ለምኑ? ሲከታተልሽ የነበረው የኔ አባት ነው። እሰይ በአንድ አይንሽ ታለቅሻታለሽ ታያለሽ ሀና ማለት ነው። እውነት በጣም ነው ያናደደችኝ ዛሬ። ምን አይነቷ ነች እናንተ? እንደው ፊት ሲሰጥሽ አትቻይም ያለችው እኮ ሰላምዬ እውነቷን ነው። አንቺ ደግሞ ፊት ሲሰጥሽ አትቻይም ብላታለች። አረ እንደው እውነቷ ነው። ዛሬ ሳናዳኛለች ሀና። እውነት ለመናገር ጉድ እኮ ነው። አባቷን ልታጣ ነው አሁን። ምክንያቱም ይኸው አልማዝ እንግዲህ መጀመሪያ ሀና ማናት እርግብን እንዳትሞት አድርገ ደብድባት አለችው። ከዛ በኋላ ደግሞ በአንድ ድንጋይ ሶስት ወፍ። ከዛ ሲቀጥል የሀናን አባትና አሲርን እስር ቤት እነሱ ናቸው የደበደቧት ብለን እሷን እስር ቤት እነሱን እስር ቤት እናስገባለን። ከዛ ቀጣዩ ደግሞ ሀናን ከነ አቶ ኖላዊ ቤት አፈናቅለን እንጥላታለን። ይሄንን ሀሳብ አመጣቸው ወይዘሮ ባይሽ አልቅባት ማለት ነው። ወይዘሮ ሀና እንግዲህ ታያለሽ፣ ያኔ በዳዴሽ እየሄድሽ ማንን እንደምትለምኝ። ኧረ በጣም ናናደችኝ የእውነት። ሰው ለእሷ ብሎ መከራውን ይበላል። ያው በእርግጥም የተምቸው አጎት እውነቱን ያወጣል። ባዩሽን ፎቶ ቀርጿታል ከልጁ ጋር እያለች ማለት ነው። ይሄንን ማስረጃ አድርጎ አቶ ኖላዊና አሲር ነጻ ይወጣሉ። ምንም ያደረጉት ነገር የለም ማለት ነው። ስለዚህ ሰውየው ማስረጃ ስላለው ግን ሀና በጣም ተሞጣመጥሽ ማለት ነው። አንዳንዴ እኮ አውቃለሁ አውቃለሁ ማለትም ከባድ ነው ጎበዝ። የምሬን ነው። በጣም ናናደደችኝ። ሰው አባቱን ወጥመድ ውስጥ ይከታል። እርግብ ጥሩ ልጅ ናት፣ እንደዚህ አታደርግም። መናሴ ግን እርግብን ካሁን በኋላ እንዴት እንደሚጠላት ራሱ እኔ እንጃ። እኔ ወይኔ እንዴት እንደሚያያት ጭራሽ ደግሞ ቅድም አንተን ሊገልክ የነበረው የሀና አባት ናቸው። የሀና አባት ነው የላካቸው። ነገሩን አዘዋውራ ነገረችው። እሱ ደግሞ ይሄንን ነገር ማመን አይችልም። ለእኔ እንደነገርሽኝ ለሌላ ሰው እንዳትነግሪ ደነዝ ብሏት እንግዲህ ጥሏት ወጣ ማለት ነው። መናሴ ያው ዛሬ የተምቹ አባት አጎት እንግዲህ ያው መናሴን አድኖታል። ፈጣሪ ስጥልለት እዛ ቦታ አቁሞ ስልክ እያወራ ነበረ። ይሄ ግን ጀዝባ ማለት ነው የሆነ ጉሮን ውስጥ ወስዶ እዛ ጋር ሊገለው ነበረ። በመጀመሪያ ደረጃ ማጣራት ነበረበት። ንጹሑን ልጅ ሊገለው ተምቹ ምንም ያደረገው ነገር የለም። አልማዝ ግን እያለችው የዚችን የእርግብን ፍቅረኛ አስወግደው ብላ ነበር የላከችው። ሴት የላከው ሞት አይፈራም እንደሚባለው እሱ ደግሞ እርግብና መናሴን አንድ ላይ ስላያቸው ብቻ ፍቅረኛዋ ይሄ ነው ብሎ እንግዲህ እሱን ለማስወገድ ነበረ። የመናሴ አደነጋገጥ ዛሬ ምስኪን እውነት በጣም ነው ያናደደችኝ ሀና ማለት ነው። በሀና የተናደድኩት ዛሬ በማንም አይደለም። ሰው እንዴት እያወቀ ችግር ውስጥ እያለ እያወቀ እንዴት ነው አባቴ ነው የምትለው? ጤነኛም አይደለች እንዴ? አባዬ አንድ ነገር ለምን ሀና ካኮረፈች አትመለስም? ታኩርፋ እንዴ ምን ማለት ነው? እውነቷን እኮ ነው ሰላም ያለችው፣ የምሬን ነው። አንቺ ልጅ ፊት ሲሰጥሽ እኮ አትቻይም አለኝ። ኧረ እንደው ሰላም አንዳንዴ እውነቷን ነው የምታወራው፣ የምሬን ነው። እንደው ሰላም ሁለት ቀን ዛሬ የለችም፣ ዛሬም ባለፈውም የለችም ማለት ነው። ቀረጻ ላይ አልገባችም መሰለኝ። ሀና ግን እንግዲህ ማስተዋሉን ይስጥሽ፣ እምልሽ ነገር የለም። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ እቺ ሀና ተብዬዋ ዛሬ እንደው ጨጓራዬን አቃጠለች፣ እውነት ለመናገር ማለት ነው። እንዴ እርግብ፣ አቤት፣ ይቅርታ እንድታደርግልኝ ነው የመጣሁት። ለምኑ? ምክንያቱም አንቺን ሲከታተልሽ የነበረው የኔ አባት ነው። ምን? አዎ፣ ግን ይቅርታ ያው ስለምወድሽ ይቅርታ አደርግልሻለሁ አለቻት። ከዛ ሀና ዞር ስትል የት አባሽ ሀና፣ በገዛ እጅሽ ወጥመዴ ውስጥ ገብተሻል፣ እሰራልሻለሁ። እኔ እርግብ አይደለሁም አሁን እንደፈለግኩ ነው የምጭንሽ አለቻት ማለት ነው። እንደው ደግ አደረገቻት የእውነት። ከዛ ባዩሽና እርቺ ወርግብ ተገናኙ። ወይዘሮ ባዩሽ ለምን እንደ ትልቅ አትሆኝም?
እኔ ግን እስከ ዛሬ አክብሬሽ ነበረ። ከአሁን በኋላ ግን እኔ እርግብ ነኝ፣ እምፈራሽ እንዳይመስልሽ እሺ። ሰዎች እንዲከታተሉ ሰው ልከችብኝ ብለሽ 50,000 ብር ተቀበልሽኝ፣ ለካ አታለሽኝ ለራስሽ ነበረ። ግን እኔን እየተከታተሉኝ ሰዎችን ያውቂያቸዋለሁ። ምን እያወራሽ ነው አንቺ? አዎ የሀና አባት ነው እኔን እየተከታተለኝ የነበረው አውቄዋለሁ። ስለዚህ አብረን ተስማምተን የምንሰራ ከሆነ አብረን እንሰራለን፣ ያለበለዛ አንቺ በቆፈርሽበት ጉድጓድ አንቺ ትገቢበታለሽ ብላ እንግዲህ ስታስፈራራት ወይዘሮ ሜላቺ እርግብም ማናት ባዩሽ በዚች ልጅ ንግግር ደንግጣ ሄዳ ልጁን አገኘችው። ልጁ ከዛ በኋላ ይቅርታ አንቺ ያዘሽኝን ስራ አልሰራውም ለምን ስትለው እኔ ልገለው ስል የሆነ ሰው መጥቶ አስጣለው። አንተ ነፈዝ ማትረባ በጥንቃቄ ያርጋል አልኩህም እንዴ? እኔስ በጥንቃቄ ነበረ፣ ግን ከየት መጥቶ እንዳስጣለው አላቅም። ግን አሁን ቀጣይ እሺ ምን ላድርግ? ቀጣይማ የምታደርገው ሀና እቺ ማነች እርግብን በደንብ ቀጥቅጣት እንዳትቆስል አድርገህ ከዛ በኋላ ልክ ካስገባሃት በኋላ እነ ኖላዊ ላይ እናላክከባቸዋለን እና እነ ኖላዊ ደግሞ ወደ እስር ቤት ይገባሉ። ከዛ በኋላ ወይዘሮ ሜላት ሀናን መንቅራ ትጥላታለች ከቤት ውስጥ። ያ ማለት አላማችን ተሳካ ማለት ነው። ችግር የለውም አሁን ስራዬ ወደ ስራዬ ስለመለሽ ከልብ ነው የማመሰግነው ብሏት ሄደ። ከዛ ወይዘሮ ባዩሽ እነ ሜላት ቤት መታ ስለዚህ ለፖሊስ ማመልከት አለብኝ ስትላት ከመቀመጫዋ ብድግ አለች ወይዘሮ ባዩሽ። አይሆንም፣ ለፖሊስማ አይሆንም፣ መጀመሪያ ሰዎቹን ማጣራት አለብሽ ምናምን አለቻት። ያን ጊዜ እንኳን መጠራጠር ነበረባት ወይዘሮ ሜላት። መቼም ወይዘሮ ሜላት ተቀጥቅጦ ካላጠጧት በስተቀር እንደው አይገባትም ምንም ነገር ማለት ነው። እና ከዛ በኋላ መናሴን አገኘችው። መናሴ ግን ታውቃቸዋለህ ሰዎቹ እንደው ብታያቸው እኔ ደንግጬ ስለነበረ ማን እንደሆኑ እንኳ አላስተዋልኩም አክስቴ በጣም ነበር የደነገጥኩትኝ። ግን ከኔ ምን እንደሚፈልጉ ራሱ አላቅም። ብቻ በጣም ነበር የደነገጥኩትኝ አላት ማለት ነው መናሴ። አይዞህ አይዞህ በቃ ብላ ሄደች። ከዛ በኋላ ልጁን አገኘችውና አንተ ቅድም እኮ ልትገለው የነበረው ልጅ የሰዎቹ ልጅ ነው ማለት እቺ ሀና ወንድሜ ነው ብላ የምትጠራው የሀና ወንድም ነው ይሄ ልጁ። ምን እኔ እኮ አብሯት ስለነበረ እሱ መስሎኝ ነው። አብሯት መጠጥ ቤት የነበረው ይሄ ልጅ ነበረ። ልጁን አስበልታው ነበረች ማትረባ። እሱ ምንም የማያውቅ ልጅ ነው። ግን እኔ አሁን የምልህ መጀመሪያ ደረጃ ደህና አድርገህ ትቀጣታለህ እርግብን። ከዛ በኋላ እነ ኖላዊ ናቸው ተብሎ ይከሰሳሉ። ኖላዊና የእሷ ሀና ማነው የሀና ያለች አሲር እስር ቤት ሲገቡ ሜላት ደግሞ ሀናን ከዛ ቤት መንቅራ ትጥላቸዋለች። ከዛ በኋላ እኛ እቅዳችን ተሳካልን፣ እኛም ነፃ እንወጣለን ማለት ነው። እናንተ ብቻ ብልጥ። የተምቹ አባት ምን ይሰራል? የተምቹ አባት አጎት ጋር እኮ ሁሉም ማስረጃ አለ፣ ሁሉም ማለት ነው። ባዩሽ ለሰውየው ብር ስትሰጥ አይተዋል፣ ፎቶ ቀርጾታል በቪዲዮ። እንደገና ደግሞ ባዩሽና ይሄ ልጅ በተደጋጋሚ ሲገናኙ አይቷታል። ሲቀጥል ደግሞ መናሴን ያስጣለው ይሄ ሰውየው እራሱ ነው። ይሄ ራሱ አንድ ማስረጃ ነው። ምንም ማድረግ አትችይም፣ እቅድሽ መቼም አይሳካልሽም ወይዘሪት ባዩሽ ማለት ነው። ግን እንደዚህ የጓደኛ ምቀኛ አይጣል ነው የምላችሁ። የምር እኔ እንጃ አስመሳይ ሰዎችን በምንም ልታውቋቸው እንጃ አይቻልም። መቼና እንዴት እንደሚጎዷችሁም አታውቁም። በእውነት እንደዚህ አይነት ሰው ፈጣሪ ይጠብቃችሁ። ምን አይነት አስመሳይ ሰው እንደሆነች ባዩሽ እኔ እንጃ። ሰው በጓደኛዋ የምትቀና፣ በጓደኛዋ ማግኘት የምትቀና፣ የምትቃጠል፣ ሌት ተቀን እንደው እንቅልፍ የሌላት ሴትዮ ብትኖር እቺ ባዩሽ ናትና ብዙዎቹ አሉ በነገራችን ላይ በጓደኛው የሚቀናና ከእንደዚህ አስመሳይ ሰዎች ፈጣሪ ይጠብቃችሁ። እውነት እኔ እንጃ ብቻ ሀና ዛሬ በጣም ነው ያናደደችኝ። አባቴ ነው እሰይ አባቴሽን ታገኘዋለሽ እንግዲህ እዛ ከርቸሌ ሲገባልሽ አሁን ማትረቢ ምን አይነት ሆነች በፈጣሪ ስም። እኔ ግን አናደኛለች። መስቀልና ፎቶውን የሰረቅሽው አንቺ ነሽ ስላሉ አንቺን እየተከታተሉሽ ነበረ። ከዛ ደግሞ ማክሮፋሳ አንተን እንኳ አምናሃለሁ እነኝን ነው እንጂ ጭራሽ አሉና ታምቹና አሲርም እንግዲህ ሀናን አኩርፈዋት ጥለዋት ሄዱ። አይ ሀና አስኮረፍሽብኝ ልጆችን፣ ግን ምን እንደሚሻልሽ አላውቅም፣ በምን ቋንቋም እንደምትረጂ አላውቅም አሉና አቶ ኖላዊም እንግዲህ በጣም ተበሳጩባት ሀና ላይ ማለት ነው። ኧረ በጥፊ ነበረ ፊት ሲሰጣት የማትወድ ልጅ ሀና ናት። የምሬ ነው። በጣም ያናደደችኝ እጭ።